ምድራችሁ ሰላም ይሁን። አረ ሰላም ይሁን። ሻሎም፣ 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 ሻሎም። እስኪ አንድ ሰው ባርኩ። ሰላም ለአንተና ለቤትህ ይሁን በሉት። ለኑሮ፣ ለልጆች ባርኩ። ዝም ብላችሁ ባርኩ። የፈለጋችሁትን ሰው ብቻ አንድ ሰው ባርኩ፣ ባርኩ። ግድ የላችሁ ባርኩ። የበረከት ልጆች ከአንደበታችን የፈለጋችሁትን ባርኩት። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ዛሬ አንድ ነገር እንድንነጋገር እፈልጋለሁ። ወሳኝ የሆነ ነገር የምንነጋገረው የትውልድን መርገም ስለመስበር ነው። በዚህ ነገር ላይ ብናገር ደስ ይለኛል። መሰበር ስላለበት ማለት ነው። ዝም ብሎ በአንድ ሰው ላይ መርገም ሊሰራ ይችላል። እንደገና ደግሞ በትውልድ ላይ ሊሰራ ይችላል። በሀገር ላይ ሊሰራ ይችላል። አንድ family ላይ ብቻ ሊሰራ ይችላል። ዛሬ የትኛውንም በኢየሱስ ስም እንሰብረዋለን። ስንቃወመው ይሰበራል። እስኪ የትውልድን በሉ እስኪ መርገም መስበር፣ እንክት ማለት ኢየሱስ ጌታ ነው። ትውልድ ላይ ያለውን መርገም ማለት ነው። መጽሐፍ ቅዱስ ይላል፣ በተቃወምከው ጊዜ ቀንበር ከአንተ ምን ያደርጋል? ይሰበራል። ካልተቃወምከው friend ይሆናል ማለት ነው። ግልጽ ነው። ደግሜ እናገራለሁ። እንደ ጓደኛ አብሮ ይሆናል ማለት ነው። ካልተቃወምከው ማለት ነው። መቃወም። ቀኝ እጃችሁን ብድግ አድርጉት። እግዚአብሔር ሆይ እናመሰግናለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እንወድሃለን፣ እናከብርሃለን። ክብር፣ ስግደት፣ ማዳን፣ ጥበብ ሁሉ ላንተ ይሁን። ጌታ ሆይ እኔም ቆሜ ህዝብም ቁጭ ብሎ አንድ ላይ ድምፅህን አሰማን። ግርማ በመካከላችን ትሆን። አቤቱ ተናገረን፣ በኢየሱስ ስምና ስልጣን አሜን። መርገም የሚባል ነገር አለ ወይ? ካለስ ከየት መጣ? የመጀመሪያው ጥያቄ ይሄ ነው። መርገምን ከመስበር በፊት አለ ወይ? ከየት መጣ? መጽሐፍ ቅዱስ ስለ መርገም ምን ይላል? ስለ ትውልድ መርገም ማለትስ ምን ማለት ነው? የትውልድ፣ የ generation፣ የዘር እርግማን ምን ማለት ነው? አዲስ ኪዳን ስለዚህ ምን ይላል? በአዲስ ኪዳን ምንድን ነው የሚለው? ይህንን መስበር፣ by the way የአምላካችን ስም አንዱ ሰባሪው ነው የሚለው። ሰባሪው ከፊት ወጥቷልና እየሰበሩ አለፉ፣ በበሩም በኩል ወጡ፣ ንጉሳቸውም ከራሳቸው ጋር ነው የሚል ቃል አለ። ደስ ይለኛል። የእግዚአብሔር ስም አንዱ ምንድን ነው? ሰባሪው። እስቲ በሉት። አዎ፣ ስሙን ማወቅ አለብህ። መጽሐፍ ቅዱስ እንደዚህ ይላል አይደለ? በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ስሙን ማወቅ አለብን። እያንዳንዱ ስም ስራ አለው፣ የእግዚአብሔር ስራ ማለት ነው። እግዚአብሔር የተመሰገነ ይሁን። በመጽሐፍ ቅዱስ በብሉይ ኪዳን እንጀምር። መርገም እንዴት መጣ? ምንድን ነው መርገም የሚባለውን ነገር እንመልከት። ዘፍጥረት 1 ቁጥር 26። የሰው ልጅ በመጀመሪያ ሲፈጠር እንዴት አድርጎ እግዚአብሔር ፈጠረው? የሰው ልጅን መጀመሪያ መመልከትና የሰው ልጅን ፈጣሪ መመልከት፣ ሐሳቡን መመልከት ደግ ነገር ነው። ዘፍጥረት ምዕራፍ 1 ቁጥር 26 ጀምሮ ብታነቡት፣ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችና የሰማይ ወፎችንም እንስሳትን ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። ቁጥር 27ኛ እንደዚህ ይላል፣ እግዚአብሔር ሰውን በመልኩ ፈጠረው፣ እግዚአብሔርም በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ቁጥር 28 እግዚአብሔርም ባረካቸው፣ እግዚአብሔርም ባረካቸው፣ እግዚአብሔርም ባረካቸው። እያንዳንዱ ቁጥርን በትክክል እንመልከተው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህር ዓሦች፣ የሰማይን ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። የእግዚአብሔር blessing ምንድን ነው? ቁጥር 28 እግዚአብሔር በመጀመሪያ በመልኩና በምሳሌ የሰው ልጅ ፈጠረው ይላል። በእግዚአብሔር መልክ ፈጠራቸው ይላል። እስቲ በእግዚአብሔር መልክ በሉ እስቲ። እንዴት ደስ ይላል! ቃሉ ራሱ ደስ አይልም? በአቶ ተሾመ መልክ አይልም።
በአቶ እከሌ መልክ አይልም። በእግዚአብሔር መልክ ፈጠራቸው። የኛ ጥያቄዎች የሚፈቱት እዚህ መጽሐፍ ውስጥ ነው። ስለ እናንተ ማወቅ ከፈለጋችሁ እዚህ መጽሐፍ ውስጥ ነው ማወቅ ያለባችሁ። ምክንያቱም አንድ ቴሌቪዥን ከተሰራ በኋላ manual አለው አይደል? አይደል? ማንኛውም ዕቃ ከተሰራ በኋላ እንዴት እንደምትጠቀምበት የሰራው company manual አለው። እኛን የሰራን made in ምናምን አይደለንም። እኛ made in ካናዳም አይደለንም፣ አሜሪካም አይደለም፣ ወይም ሌላም ነገር አይደለንም። እኛ made in እግዚአብሔር ነን። ስለዚህ የፈጠረን ደግሞ manual ኡን አስቀምጦልናል። አንድ ሰው የገባው ካለ ቢያጨበጭብ ደስ ይለኛል። Manual ኡን ነው የምናነበው። እንዲህ ነው የሚለው መጽሐፍ ቅዱስ፣ እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው። እንዴት ባረካቸው? እንዲህም አላቸው፣ ብዙ ተባዙ፣ አንድ፣ ምድርን ሙሏት፣ ምድርን ሙሏት፣ ሁለት፣ ግዟት፣ ሶስት፣ የባህር ዓሦችን የሰማይ ወፎችንም በምድር ላይ የሚንቀሳቀሱን ሁሉንም ግዙ። የመጨረሻውን ስልጣን ሰጠው ለሰው ልጅ። ተመልከት፣ እግዚአብሔር መሬትን ከፈጠረ በኋላ በምስራቅ ኤደንን አስተካክሎ ፈጥሮ የሚያምር ነገር ከፈጠረ በኋላ ሁሉም ፍጥረት ከተፈጠረ በኋላ እንደ ንጉሥ ያስቀመጠው የሰው ልጅ ነው። በመልኩ ከፈጠረ በኋላ ከዛ እንደዚህ አለ፣ ብዙ ተባዙ ሲል እኛ ሁላችን በአዳም ወገብ ውስጥ ገባን። ስለዚህ አብረን የት ገባን? የዛለት ማለት ነው ኤደን ገነት ገባን ማለት ነው። በጣም ደስ ሲል ችግር የሌለበት ስፍራ፣ ሐዘን የሌለበት ስፍራ፣ የበታችነት የሌለበት ስፍራ፣ የሚያንጓጥጣችሁ የሌለበት ስፍራ፣ የሚንቃችሁ ወደ ሌለበት ስፍራ ማለት ነው። ወደ ገዢነት ስፍራ፣ ወደ እግዚአብሔር መልክ፣ ወደ እግዚአብሔር በምሳሌ ወደ መፈጠር መልክ ውስጥ ምን አለን ማለት ነው። ሁላችን አንድ ላይ በዛ በኤደን ገነት ገባን ማለት ነው። ከአዳም ጋር አብረን መግዛት ጀመርን ማለት ነው። ከአዳም ጋር መኖር ጀመርን ማለት ነው። ባረካቸው ሲል የእግዚአብሔር በረከተኛ የሚመስለን ወይም እንደዚህ ነው። የሆነ ብር ጨቅ ሲል አንድ ቤት ስንሰራ ባረካት ምንለው ይህን ነው። መጽሐፍ ቅዱስ ግን እንደዚህ ነው። ባረካቸው ካለው በኋላ ምድርን ግዟት፣ በረከት ስልጣንም ስልጣን ግዙ። ከዛ ቀጥሎና ብዙ ተባዙ፣ ጠባብነት በእናንተ ላይ አይስራባችሁ፣ ፍጥረትን ሁሉ ምን አድርጉት? ግዙት። እችን ምድር ግዟት። በገዥነት እናንተ ነው። ግርማዬ ይቀመጥባችሁ፣ ስልጣኔ ይቀመጥባችሁ፣ መልኬ ይቀመጥባችሁ አለ። ታዲያ እንደዚህ የተፈጠረው ሰው ምንድን ነው የበታች ያደረገው? ምንድን ነው ፈሪ ያደረገው? ምንድን ነው ታምራትስ ታዲያ መርገም የምትለው ምንድን ነው? ይሄ curse ነው ወይም መርገም ነው ብዙ ችግሮች ያመጡብን ማለት ነው። መጽሐፍ ቅዱስ ሲናገር እንደዚህ አንድ ሁለት ገጽ ገለጥ ስታደርጉ ምዕራፍ 3 ላይ፣ ምዕራፍ 3 እናንተ ሁሉን ማንበብ ትችላላችሁ። እኔ መፈልጋትን ነው ማነባት። ምክንያቱም መጽሐፍ ቅዱስን ሙሉ ማጥናት የለብንም። ለዛ ፓስተር እያሱ አለላችሁ። ፓስተር ደግሞ አንዱ ዓለም አለ፣ እዚህ አገልጋዮች አሉ፣ እነሱ ያስተምሯቸዋል። Point ኧን እንመልከት። ቁጥር 17፣ አዳምንም አለው የሚስትህ ቃል ሰምታልና ከእርሱ እንዳትበላ ካዘዝኩ ዛፍም በልታልና ምድር ካንተ የተነሳ የተረገመች ትሁን። በሕይወት ዘመን ሁሉ በድካምህ ከእርሷ ትበላለህ። እሾህና አሜከላ ታበቅልባለች፣ የምድርን ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራ ትበላለህ። አፈር ነህና ወደ አፈር ትበላለህና ወደ አፈር ትመለሳለህና። የመጀመሪያው ሰው የሚሞት አልነበረም። ሞት የሚሰራበት አልነበረም። በሽታ የሚሰራበት አልነበረም። ሐዘን የሚሰራበት አልነበረም። ችግር የሚሰራበት አልነበረም። ጭንቀት የሚሰራበት አልነበረም። እግዚአብሔር መጀመሪያ ሰውን ሲፈጥረው ኖሮ ከ100 ዓመት በኋላ የሚሞት፣ ከ40 ዓመት በኋላ የሚሞት ወይ ከሆነ ቦታ ላይ ሞት የሚባል principle የሚሰራበት አልነበረም። የሞት ሕግ እዛ ውስጥ አልነበረም። ሞት የመጣው በሰው ልጅ ኃጢአት ምክንያት ነው። በሰው ልጅ ኃጢአት ምክንያት ነው። ቁጥር 17 ይላል፣ አዳም አለው የሚስትህን ቃል ሰምታልና ከእርሱ እንዳትበላ ካዘዝኩ ዛፍ በልታልና ምድር ካንተ የተነሳ የተረገመች ትሁን። የመጀመሪያ ጊዜ ቃል ያወጣው ነው። ምድር ካንተ የተነሳ የተረገመች ትሁን። እርግማን በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ። ድካም የሚሰራ ሁሉ ድካም የሚያመጣ፣ by the way ስራ በዚህ አጋጣሚ ልነግራችሁ እፈልጋለሁ፣ የመርገም ውጤት አይደለም። አዳም ዘፍጥረት 1 ላይ አብጃት ጠብቃት የተባለው በመልኩ ከተፈጠረ በኋላ ነበር። ያው የኛ ሀገር specially አፍርሳት ነው የሚመስለው እንጂ ማለት ነው። አብጃት፣ ጠብቃት፣ ተንከባከባት ማበጀት ማለት ነው። ድሮም ነበረ። ጭንቀት፣ ድካም፣ ሐዘን ነው በመርገም የመጣው፣ በሽታ ነው። እንዲህ ይላል መጽሐፍ ቅዱስ ቁጥር 18 ላይ ሲናገር ማለት ነው። እሾህ አሜኬላ ታበቅልብሃለች፣ የምድርን ቡቃያ ትበላለህ። ምድር ምን ትሆንብሃለች? እሾክ አሜኬላ ታበቅልብሃለች። ምድር ካንተ የተነሳ የተረገመች ትሁን ከተባለ አንዳንድ ሰዎች አይታቸዋል። 5 ደቂቃ እንኳን ለጨዋታ ከቀረባቸዋቸው 5 ጊዜ 5 ደቂቃ ገና ከነሱ ጋር ማውራት ሲጀምሩ 10 ጊዜ ይወጓቸዋል። ምድር ካንተ የተነሳ የተረገመች ትሆናለች። እሾክ አሜከላ ታበቅልብሃለች። መስሪያ ቤት አንድ ቦታ ሄዳችሁ የሆነ ነገር ልታደርጉ ስትፈልጉ ማለት ነው፣ አንዳንድ ሰው ከገጠሟችሁ ማለት ነው፣ ሰባት ጊዜ ወቅቶ ይለቃችኋል እያዘናችሁ፣ ወይ ደግሞ ጥቁር በመሆናችሁ ወይ ኢትዮጵያዊ በመሆናችሁ እያዘናችሁ፣ ወይ ደግሞ በራሳችሁ ነገር እያዘናችሁ ትሄዳላችሁ። ለምንድን ነው? ያ ሰውዬ ወቅቷችኋል ሶስት ጊዜ ወይ አራት ጊዜ ማለት ነው። ምድር ካንተ የተነሳ የተረገመች ትሆናለች ከተባለ በኋላ እሾክ አሜከላ ታበቅልባለች። አንዳንዴ ሰው እሾክ ይሆንብሃል። የቀረብከው ሰው እሾክ ይሆንብሃል። ትዳር መካከል እሾክ ይሆንብሃል። በኑሮ መካከል እሾክ ይሆንብሃል። ይሄ ነው curse፣ ይሄ ነው መርገም። አንዳንዴ የተመገብከው ምግብ ማለት ነው፣ ይሄን አትጠጣ፣ ይሄን አትብላ፣ ይሄን አትመገብ፣ ገና ዶክተሩ ጋር እንደደረስክ ማለት ነው። ምክንያቱም ይሄን በጣም አብዝተህ ስለበላ ወይም ስለጠጣ ስኳር ያዘ። ከዚህ የተነሳ ደም ብዛት ያዘ። አዳም ይሄንን ቃል አያውቀውም። Blood pressure በሉ፣ ስኳር በሉ፣ ካንሰር በሉ አይታወቅም። መርገም። አዳም ከዚህ የተነሳ ተባረረ። ሲባረር እኛም ወገብ ውስጥ ገብተናል። አዳምን ልብ ብለህ አስብ፣ ከምድር አፈር ነው ያበጀው። ሔዋንን ከጎኑ ወስዶ ደግሞ ሰራ። እኛን ግን ብዙ ተባዙ በሚለው ነው የመጣ ነው። ከምድር አፈር አልሰራንም። የተሰራ ካለ እጁ ሊያሳየኝ ይችላል፣ ያላየሁት ካለ አይደለ? ስለዚህ አዳም ሲወድቅ እኛም አብረን ወደቅን። ከሱ የተነሳ ምድር ሲረገም እኛም የተረገመ ምድር ላይ መጣን። ለዚህ እኮ ነው ተሰብስበን ማለት ነው በአንድነት ማንሆነው፣ አንድ እንኳን አንሆንም። አንዱ የሆነ ጥሩ ከሄደ ከሆነ በኋላ የሆነ ጠቅ ጠቅ ያደርገዋል ሌላው መጥቶ ማለት ነው። እሾክ አሜኬላ ከእርሱ እሱ ላይ ይሰራል፣ የእሱ ደግሞ ተርፎ እኛ ጋርም ይመጣል ማለት ነው። ጥሩ ነው የሄደው ቸርቹ ስትል ደግሞ መጥፎ ነው የሚል ይመጣባል። አንዳንድ አገልጋዮች ምን አለ በአገልግሎት ቢቀርብኝስ እስኪሉ ድረስ ይሆንባቸዋል። አንዳንድ ሰው ደግሞ በምድር ላይ መኖር ጥሩ እኮ ነው፣ ተምረዋል፣ እየሰሩ ነው፣ ምን አለ ባልኖር ያሰኛቸዋል። Curse፣ መርገም፣ እሾክ አሜኬላ ታበቅልብሃለች። ልምጣላችሁ የዘር መርገም ማለት ነው። እንደውም በጣም ብዙ ነገር ልነግራችሁ እፈልጋለሁ። ከአዳም ነው የተላለፈው ኃጢአቱ። ምንም ያልሰራው ሕፃን እንኳን በኃጢአት ይወለዳል። ገና ወደዚህ ምድር ሲመጣ ኃጢአተኛ ነው። ከሰውየው ስለተወለደ ብቻ፣ ከአንቺ ስለመጣ ብቻ ኃጢአተኛ ነው። ስለዚህ ክርስቶስ ኢየሱስን በአዲስ ኪዳን ካላገኘው በስተቀር አስቸጋሪ ነው። እያደገ ሲመጣ በአመፃ ነው የሚሆነው ማለት ነው። አንድ ሚስጥር ልንገራችሁ። ከእኛ ብቻ ሰው መወለድ የለበትም፣ ከእግዚአብሔር መወለድ አለበት። የመርገሙ ማምለጫ አንዱ መወለድ ነው። ወደ ሁለተኛ ልደት ውስጥ መግባት ነው። አሳያቸዋለሁ። እሱ ውስጡም የሚያስፈልጉ ነገሮች አሉ። ከአንድ ሰው የተወለደ አንድ ሰው ማለት ነው። አሁን ባለፈው ከቶሮንቶ የመጡ ሰዎች አሉ። አንድ ሴት እንድጸልይላት ሁለት ፎቶ አመጣችልኝ። የሚያማምሩ ህጻናት ናቸው። ሁለቱም ስኳር አለባቸው አለችኝ። ሐኪሞች እንደዚህ ብለው ተናገሩ። ከዘር ነው የመጣው። እናትና አባት እኮ ስኳር የለባቸውም። ከሶስተኛ ከአራተኛ ዘር መጣ ይለዋል።
ተላልፎ ተላልፎ መጣ። እነዚህ ልጆች ምን ኮካ ጠጥተው ነው? ምን ምግብ አብዝተው ነው? ገና ለዚህ ዓለም አዲስ ናቸው። ግን መርገም ነው። ከዘር ወደ ዘር፣ ከእናት ወደ አባት፣ ከእናትና ከአባት ወደ ልጆች ማለት ነው። አንድ ጊዜ መወለድ መልካም ነገር ብቻ ሳይሆን የምትቀበለው ከቤተሰቦች ታውቃለህ፣ አብሮ ነው curse የሚመጣው። አንድ ሴት ደወለችልኝና እንደዚህ አለችኝ፣ ነቢይ ታምራት አለችኝ። አቤት አልኩኝ። ይሄ አንዳንድ ቦታም ስናገረው ነበረ። እናቴ የሞተችው በጡት በእንትን በማህፀን ካንሰር ነው አለችኝ። እዛው ሀገር ውስጥ ነው። ከዛ ቀጠለች፣ አክስቴም እንደዚህ፣ ሌላም ዘመድ እንደዚህ፣ እህቴ፣ ሁለት እህቶቼ በዚህ ነው የሞቱት። አንድ አይነት በሽታ፣ አንድ አይነት በሽታ። እኔንም እንደዚሁ አመመኝ። ይኸውልህ ካንሰር ተብያለሁ። በቃ ልሞት ነው በወጣትነቴ ሳላገባ። አንድ አይነት በሽታ። ሳይንስም ያረጋግጥላቸዋል። እውነቱን ያየው ነው። ከዘር ነው ይተላለፋል። ሁለት የጥቁር ማለት ነው ወይም የሀበሻ ባልና ሚስቶች ተጋብተው ፈረንጅ ከተወለደ ምን ትላለህ? አባትዬ ወይኔ የኔ ቆንጆ ብሎ ይስመዋል። ኮስተር ብሎ ነው ሚስቱን የሚያያት። ምንድን ነው የመጀመሪያ እንደተወለደ ቀይ ልጅ ተወለደልኝ ነው የሚለው። አይገባውም፣ ጸጉሩን ምኑም ስለማይገባው እየቆየ እየቆየ ራሱን እየገለጠ ዝርያውን ማሳየት ሲጀምር ማለት ነው አባት መናደድ ይጀምራል። መቼስ እዚህ ሀገር መማታት አይችልም። በጌታ ሰላም ውልቅ ብሎ ቤቱን ጥሎት ይሄዳል ማለት ነው። ወዴት እንደሚሄድ እሱም አያውቀውም ፈረንጅ መሆኑን ካወቀ። በመወለድ ብቻ በዘር ብቻ የሚመጡ ችግሮች እንዳሉ ልነግርህ ፈልጌ ነው። እኔ ስለ አንድ መወለድ አይደለም፣ ስለ እሱ አይደለም። የአንድ ጊዜ ልደት ብቻ መርገም ውስጥ ነው የሚጨምረው እንጂ በረከት ውስጥ፣ እውነተኛ blessing ውስጥ አይጨምርም። ስለዚህ እቺ ሴት ከምን መጣባት? ይሄ የካንሰር ይሄ ነው። ሌላ አንድ ሴት ደወለችልኝ። ቨርጂኒያ አካባቢ ነው የምኖረው አለችኝ። እሺ አልኳት። እናቴ በጡት ካንሰር ሞተች። ካንሰር። አክስቴ እንደዛ። ይህ የምነግርህ የኔ የነቢይ ታምራት ጆሮ የሰማውን ዓይን ያየውን ነው የምነግርህ። እሺ፣ የሚገርምህ እንደዚህ እህቴ ሞታለች። አሁን እኔም እንደገና እንደዚሁ አሞኛል፣ ተመረመርኩ። እባክህ የእግዚአብሔር ሰው፣ የእግዚአብሔር ሰው ጸልይልኝ። ለምን እንደዚህ ሆነብኝ? መርገም። አይ አዳም፣ እግዚአብሔር ይገስጸው። የ generation curse ይዞብን መጣ። ስሄድ ወደፊት ማለት ነው ገነት ሳገኘው ወይም መንግስተ ሰማያት ሳገኘው ጌታ ይገስጽህ ነው የምለው የመጀመሪያ። መቼስ እዛ እንደዚህ መናገር አይቻልም። ለእሱ ብቻ ብነግረው ደስ ይለኛል። የትውልድ መርገም ይዞ የመጣ አንዳንድ ሰዎች በዘመናቸው የመጡና ማለት ነው ድንገት ከአዳም ውጭ እንኳን ራሱ ብዙ curse ወደ ትውልዳቸው የሚያመጡ ሰዎች አሉ። ብዙ blessing የሚያመጡ ደግሞ ሰዎች አሉ። በጣም ብዙ blessing፣ ግኝቶች፣ የተለያየ መልካም ነገር የሚያመጡ ሰዎች አሉ። ደግሞ የሀገር ችግር የሚሆኑ ሰዎች አሉ። አፍሪካም ሆኖ አንዳንዱ የኢትዮጵያ ብቻ አይደለም፣ የምስራቅ አፍሪካ ችግር የሆኑ ሰዎች አሉ። እግዚአብሔር ከዚህ ያድነን። ኧረ አሜን ነው ወይ? አሜን ነው ወይ? እነግራቸዋለሁ። አንድ ነገር እነግራቸዋለሁ። አስታውሱኝ። አንድ በHIV እየታመመ የሞቱ ቤተሰቦች አሉና አሁን እሱ እኮ ሰውየው ይሄዳል፣ ከዛ ያጠፋል። ከዛ ሄዶ ደግሞ በሽታ ሊይዘው ይችላል ማለት ነው። አንድ ኢያሱ የሚያውቀው ነገር አለ። አሁን ሊያስታውሰው አይችልም፣ ግን አስታውሱኝ። እሺ ፓስተር አስታውሱኝ፣ አንተ እናገራለሁ በኋላ ላይ ወይ ነገ እነግራቸዋለሁ ማለት ነው። እንዲሂድ ማለት ነው ወደዚህ ቃል ማለት ነው። የትውልድ መርገም ግንዱ ነው የተበላሸው። ግንዱ ስለተበላሸ ሌላ ግንድ መፈለግ አለብህ። ምክንያቱም ከዛ ግንድ መልካም ብቻ ሳይሆን ክፉም ይወጣል። ስለዚህ የመጀመሪያው መርገም የትውልድ መርገም የሚሰበርበት ይሄ generation to generation ከዘር ወደ ዘር ማለት ነው። አንዳንድ family አይተሃል? አንዳንድ family ብቻ የተወሰነ family ስትመለከት በአካባቢያቸው አንድ ደህና ባለጸጋ እንኳን የለም። ቢታመም ሆስፒታል የሚወስድ ሰው የላቸውም። አንድ ሰው ጥሩ ሆስፒታል የሚወስድ የላቸውም።
እየነገርኩን ያለው አንዳንድ እኮ ድህነትን blessing የሚያደርገው ነገር አለ። ድህነት ማለት በቃ ብዙ አይን ያለው ሰይጣን ማለት ነው። ብታምነኝም ባታምነኝም ማለት ነው። ይሄ ሀገር ሰንጥቀ የመጣው ታዲያ በብልጽግና ይመስላል እንዴ? አብዛኛው በባህር በምን በምን የመጣበት ድህነት አባሮት ነው እንጂ even የተማረ ሰው እንኳን ቢሆን ሀገሩ አይሰራም እንዴ? እንደ አታስመስሉ። ምንም ብታስመስሉ እንደዚህ ምናምን ብትሉ gentle ብትሆኑ የምሬ ነው የምነግራችሁ። የምነግራችሁ ደግሞ አይለቃችሁም፣ ይገባችኋል። ግድ ነው። ድንጋዩ ብነግረው ድንጋዩ ይሰማኛል፣ አይደለም ሰው። ለምሳሌ ልንገራችሁ፣ አንድ ሚስጥር ልንገራችሁ። እኛ አዲስ አበባ ጋር አቃቂ እስር ቤት አለ። አቃቂ እስር ቤት አለ። እዛ አቃቂ እስር ቤት ግርም የሚላችሁ ነገር ምን እንዳለ ታውቃላችሁ? አቃቂ እስር ቤት ውስጥ ማለት ነው። እዛ እስር ቤት ውስጥ ትምህርት ቤት አለ። ዲግሪን፣ ዲፕሎም፣ ማስተርስ እንሰራለን። ምንም የማያውቅ ልጅ አንድ ጊዜ ትልቅ ቦምብ አፈንድቶ መርካቶ ላይ ማለት ነው። እዛ ገብቶ በቃ መጽሐፍ ጽፎ እንግሊዝኛ perfect ሆኖ እንደ ፈረንጅ የሚያወራ ነው ልጁ። እስር ቤት ሳገለግል አግኝቼዋለሁ። ተምሮ እኮ ነው። አንድ ዶክተር ነበር እንደው የሚያስተምራቸው እና አስተማሪዎችም አሉ። የሚገርም ቸርቾች አሉ። የፕሮቴስታንት church አለ እዛ ውስጥ። እንደገና ደግሞ የኦርቶዶክስ church አለ። እኔ ገብቼ እስር ቤት አገለግላለሁ። የሚገርም እጅ ኳስ መጫወቻ አላቸው፣ እግር ኳስ መጫወቻ አላቸው፣ ካፌ አላቸው፣ ይጠጣሉ፣ የእጅ ስራ እየሰሩ እቃ ይሸጣሉ። ግን ከኔ ጋር መርካቶ ወይም ደግሞ ቦሌ አካባቢ መጥተው ሻይ ስጠጣ መጥተው ካልዲስ ከኔ ጋር መጠጣት ይችላሉ። ለምን? እስረኛ ናቸው። ዛሬ እዚህ ጋር አንድ ጥሩ ካፌ ጥራልኝ ማለት ነው። Tim Hortons ልበል፣ እዛ ሄጄ ማለት ነው ስጠጣ ማለት ነው አንዱን ወንድሜን እንደው በቃ ጥሩ ነው ብዬ እዛ እንጠጣለን በቃና በሚቀጥለው እኔ ትኬቱንም እችላለሁ ቢል መምጣት ይችላል? አይችልም። ለምን? ሰፊ እስር ቤት በለው ያ ሰፋ አለ እንጂ እዛም ትምህርት ቤት አለ፣ እዛም ካፌ አለ፣ እዛም እንትን አለ። ሰፋ አድርገው እንጂ ያው ነው። ሳውዝ አፍሪካ መምጣት አይችልም እግዚአብሔር ካልሰበረለት በስተቀር። እንዳትቀበሉት። አዳም ሲፈጠር በኤደን ገነት ሲቀመጥ ድህነት የሚባል ነገር የለም። ድህነትን ከሰይጣን ለይተህ ካየኸው አዝናለሁ። ዘረማንዘራችንን ያንፈቃፍቀ ነው። እግዚአብሔር በኢየሱስ ስም ይውጋው። ከሰው እኩል አረግ። ወንድ ባለጠጋ እንኳን ካሉ ማለት ነው፣ እሳቸው ካሉ እሳቸው ሲንቀሳቀሱ ነው የሰው ሁሉ አይን የሚንቀሳቀሰው። ከፍተኛ ሀብታም ከሆኑ እና ቁጭ ብሎ ሰው ከተሰበሰበ እሳቸው ሳይስቁ ማንም ሰው አይስቅም። በቃ በማይሆን ነገር እንኳን ከሳቁ ሁሉም ነው የሚስቁ ይላሉ። ዝም ብለህ ከሳቅ ምን አፉን ይከፍታል የሚባለው፣ ምክንያቱም ከእሳቸው የተነሳ ማለት ነው። ቆይ ልድገምልህ፣ እዚህም ሀገር መጥቶ የማይለቀን ማለት ነው። አንድ ቃል ልገዛ ስል በኢትዮጵያ አይደለም የምዘረዝረው አንዳንዴ በሂሳብ ይሄ በኢትዮጵያ ስንት ማለት ነው ይላል። ወይም ምግብ ሊበላ ሲል አንዳንድ ሰዎች የትም ቦታ ጥሩ ቦታ ከገባውን ሄዳችሁ ከገባ ማለት ነው ሰውየውን እስኪ አይን አይኑን ተመልከቱ። እኔ አንዳንዴ ያለው መጀመሪያ የሚያየት የገንዘቧን እንትን መጠን ነው የሚመለከተው፣ ምግቡን አይ። Financial freedom አልወጣም ገና ነው፣ ነፃነት አላገኘም ማለት ነው ሰውየው። እና ይውጋው ብል ምን አለበት እናንተ አሜን ብትሉ። ድህነትን በኢየሱስ ስም ይውጋው፣ ወጋውት።
አንዳንዱ እኮ አውቆ እኮ እንዲህ ይላል፣ ገብቶታል እኮ ትክክል ነው፣
አያቴን ያስጨነቀ ይላል። ዛሬ አስጨንቀዋለሁ። ኢየሱስ ጌታ ነው። እንደ በሽታ በለው አንድ ካንሰር በለው ድህነትን ስጠው ልክ ስኳር ምናምን እንደተባለው እሱ አንዱ ችግር ነው። ትልቁ የኛ ጠላት እሱ curse ነው። እሱ ማለት እግዚአብሔር ድህነትን እንዲህ የፈጠረ እንዳይመስላችሁ። አንድ ጊዜ ቄስ ቶሎሳ አገለገሉ አገለገሉና ኢትዮጵያ ስለ እግዚአብሔር በረከት አገለገሉና የኛ ሀገር መንገዱ እንኳን አሉ መንገዱ እንኳን ምን አለ በደህና ስም እንኳን ቢጠራ እንደው በድህነት ስም ሽሮ ሜዳ አሉት አለ። ምን አለ ስጋ ሜዳ ቢሉት አሉ። Even አንዳንድ ጊዜ ከችግር የተነሳ የሚወጡ ስሞች አሉ። አንዳንድ ስም አላያችሁም? እዚህ ካለ ይቅርታ ይቅርታ። እኔ ዘመዶቼ ከማንም ጋር አልጋጭም። እኔ በመገለጥም አይደለም ስም እየጠራሁ ያለሁት ለትምህርት ያክል ነው። አንዳንድ ሰው አይታችኋል። ሺብሬ የሚል ስም ማለት ሺህ ብር ማለት ብዙ ነበር ድሮ፣ በጣም ብዙ ማለት እኮ ነው። ስንት ዶላር ማለት ነው? አሁን $50 ማለት ነው። ስሟን $50 እንደማለት ማለት ነው።
ሽብሬ በቃ ብዙ ቆጥሯል ማለት ነው። ምክንያቱም አሳነሰን፣ ጭንቅላታችን ሁሉ ይዞ ለልጆቻችን ሁሉ ስም እንደዛ እንድንሰይም አድርገን ዛሬ በኢየሱስ ስም ወጋሁት። ትወጊዋለሽ አትወጊውም? ከዚህ መርገም እንዴት እንደምትወጣ፣ ዘሮቿን እየጨረሰ ያለውን ካንሰር እንዴት መስበር እንዳለባት አንድ ቃል ያነበብኩላትን ቃሎች ላንብብላችሁ። ገላትያ ምዕራፍ 3 ላይ አስፔኖ ቲላቲናስ ካላራሳ። እኔ የተጠራሁት የትውልድን መርገም ለመስበር ነው። ኢየሱስ ጌታ። እስቲ እኔ የተጠራሁት ብሉ የትውልድን መርገም ልሰብር ነው ብሉ። እስቲ ገላትያ ምዕራፍ 3 ላይ፣ ገላትያ ምዕራፍ 3 ላይ ቁጥር 13 ላይ ኢያሱ ያነብልኛል። 13 ላይ።
በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን።
የሚገርማችሁ ነገር ነው። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ምን ሆኖ? እርግማን ሆኖ። የአንዳንዱ እንዳናስማማ የሚያደርገን መልካም ነገር ወንጌል ይዘን እንዳንስማማ የሚያደርገን እርግማን ነው። አንዳንዱ ሲናገር ሁሉ ማይጥመው አለ። ቁጭ ብሎ እንደዚህ የሚያደርገን ምን ሊል ፈልጎ ነው? እንዴት ነው ያዘለሏል? ስድስት ጊዜ ማለት ነው። መልካም ነገር እየተናገርክ እኔ ሊል ፈልጎ ነው። እና ታዲያ እኔ ወንበር ላወራ መጣሁልህ ከኢትዮጵያ ድረስ? አንተን ነው ቀጥታ ማለት ነው። አንዳንድ ሰው እየሰበከ እንደዚህ ይላል። እኔ እናንተን ልል ፈልጌ አይደለም፣ እኔ ቀጥታ እናንተን ነው። ስትፈልጉ ስጨርስ አዋሩኝ፣ እንዳትሳሳቱ። ቁጭ ብሎ አንዳንዱ ምን ያደርገዋል ማለት ስምንት ቦታ ይሰነጥቀዋል ነገሩ ማለት ነው። አንተ ደግ እያወራ ክፉ ይሰማል እሱ። ቅንነት የጠፋበት ትውልድ ይሆናል ማለት ነው። መርገም ነው። እንዲህ ይላል መጽሐፍ ቅዱስ፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ካለ በኋላ ቁጥር 14 ላይ የመንፈስን ተስፋ ይላል። እስቲ አንብብልኝ።
የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ።
የመንፈስ ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ብሎ ይናገራል። የመንፈስ ተስፋ ይላል። ይኸውላችሁ መርገምም የማይታይ ነው፣ blessing ም አይታይም፣ መንፈስ ነው። የመንፈስ ተስፋና የመንፈስ በረከት የሚባሉ ነገሮች አሉ። እንዲህ ይላል፣ የመንፈስ ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ እንዲደርስላቸው ይደርስላቸው ዘንድ ይላል። የመጀመሪያው ነገር ምን እንደሆነ ልነግራችሁ እፈልጋለሁ። በኢየሱስ ክርስቶስ ብሎ ይነግራል። የመጀመሪያውን curse፣ የመጀመሪያውን መርገም ጣጣ ያመጣብን ሰውዬ አዳም ይባላል። ፊተኛው አዳም ይላል መጽሐፍ ቅዱሳችን። ከእርሱ አንድ ጊዜ የተወለደ ጠቅላላ እነዚህ አሁን የምነግራችሁ ሁሉ መርገሞች ይሰሩባቸዋል። ስለዚህ ነገርኳት፣ አሁን አንቺ ሁለተኛ ተወልደሻል። ከየትኛው ግንድ ገባሽ? ከሁለተኛው አዳም፣ ፊተኛው አዳም ኋላኛው አዳም ይላል። ሁለተኛው ግንድ ላይ ገባሽ። ልክ እሱ ጋር ስትገቢ ከዘር የሚባል ነገር አንቺ ጋር ይቆማል። ምክንያቱም ዘርሽ የማይጠፋ ዘር ነው። ዘርሽ ዲኤንኤ ውስጥ ሐዘን የለም፣ ካንሰር የለም፣ ችግር የለም። እነግራት ጀመረ። የት ግንድ ውስጥ ገባች? የክርስቶስ ግንድ ውስጥ የገባው አንድ ሰው አሜን ይበል እስቲ። የበታችነት የለም፣ ፍርሃት የለም፣ ድንጋጤ የለም። ከዘራችን የለብንም። እስቲ ጮኸ አሜን በል እስቲ። እስቲ ከዘራችን የለብንም። ከዘራችን፣ ዘራችን የማይጠፋ ዘር ነው። ዘራችን የማይሸነፍ ዘር ነው። ዘራችን የተባረከ ነው። ዘራችን ልዩ ስሙ የማይጠፋ ዘር በለው እስቲ። የማይጠፋ ዘር፣ ከኦሮሞ የሚበልጥ፣ ከትግሬ የሚበልጥ፣ ከጉራጌ የሚበልጥ፣ ከነጩ የሚበልጥ፣ ከግሪኩ የሚበልጥ የትኛው ዘር? የማይጠፋ ዘር በለው እስቲ። የማይጠፋ ዘር፣ ካንሰር የማይዘራበት ዘር፣ ሐዘን፣ ፍርሃት፣ የበታችነት፣ አይነ ጥላ፣ ቡዳ፣ ሟርት የማይሰራበት ዘር ውስጥ የገባ ጮና የማይጠፋ ዘር በል እስቲ። ወይ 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 አሊላ ታና ማሳጋማ ሀርቲና መሎሬ ዲጋሳ።
በትክክል ወንጌሉን ልትረዳው ይገባል። ወንጌሉ የሚለን ከዚህኛው ዘር ከመጀመሪያው አዳም የመጣ ከመሬት መሬታዊ ነው ይላል። ሁለተኛው አዳም ግን ከሰማይ ሰማያዊ ነው ይላል። ሃሌሉያ። እስቲ አንደኛ ቆሮንቶስ 15ን አውጡልኝ። ውይ! ቢገባችሁ ኖሮ ትጮሁ ነበር። ውይ! እንደው እስቲ የዚህ church gentle ነት አንዴ ይሰበር። ጮሁ እስቲ። ውይ! እስቲ በሉ በሉ፣ ዛሬ ስብር አድርጉት እስቲ። ውይ! ኢያሪኮም የፈረሰው በጩኸት ነው። እስቲ ውይ! Gentle ነታችሁ ለዛሬ ብቻ አፈራርሼዋለሁኝ። እንዲህ ገባና ዘር ውስጥ ይሄ አስጮህ እንደው የሆነ ልዩ ታክስ ምናምን ብለው የአመቱ ምናምን ብለው ዝም ብለው በቃ ማለት ነው፣ እንደው በስህተትም ቢሆን ማለት ነው $15,000 መጣልሽ ብትበይ አትጮሂ? የመጣልኝ ያየሽ የተመለሰልኝ ብር ሶስት ጊዜ ነው የምትዞሪው። አሁን እኮ ከዛ በላይ ያለ ነገር የነገርኩሽ፣ ከሚጠፋው ዘር ወጥተሽ የማይጠፋው ዘር ላይ ሐዘን አይሰራበትም፣ ችግር አይሰራበትም፣ ራቁትነት አይሰራበትም፣ ቡዳ አይሰራበትም፣ ሟርት አይሰራበትም። ሃሌሉያ በለው እስኪ ሃሌሉያ። ታዲያ ብዘል ለዚህ ብጨፍር አሁን ያንስበታል ለዚህ ዘር? የኛ ኮ ኮኮ ብለህ ማለት ነው ሽኮኮ ታደርገዋል። አስፈላጊ ነው የሰው ዘር። ማንኛውም ሁላችንም ዘር አለን በምድራዊ ማለት ነው። እየነገርኩ ያለሁት አንተ የገባበት ታላቅ ዘር አለ። ታላቅ ዘር አለ። ከተሟገትክ ልትኖርለት የሚገባ ዘር አለ። ሐዘን የማይሰራበት ዘር፣ ካንሰር የማይሰራበት ዘር፣ ጭንገፋ የማይሰራበት ዘር፣ አገር ነፃ የሚያወጣ ዘር፣ ያው generation የሚቀድስ ዘር። ሃሌሉያ! እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል ብሄድ አንተ ከኔ ጋር ነህና ክፉውን አልፈራም፣ ነፍሰ ገዳዩን አልፈራም። በሞት ጥላ መካከል ብሄድ አንተ ከኔ ጋር ነህና ገዳዩን አልፈራም። በትርህና ምርኩዝህ ያጽናኑኛል። በፊት ለፊቴ ገበታን አዘጋጀልኝ። በፊት ለፊቴ ገበታን፣ በእኔ ፊት የተዘጋጀው ጭንገፋ አይደለም፣ ሐዘን አይደለም፣ ችግር አይደለም። ገበታ ተዘጋጅቶልኛል። በአንተ ፊት የተዘጋጀው ገበታ ነው። ይሄ የማይጠፋ ዘር ያዘጋጀው ይታያል ገበታው። ወይኔ የገባው ሰው የለም። በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬ የተትረፈረፈ ነው። ቸርነትና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። ቸርነትና ምሕረት፣ ቸርነትና ምሕረት፣ ቸርነትና ምሕረት። ሰይጣን እንዲሰማ አሁን እጋብዘዋለሁ፣ እናንተንም እጋብዛችኋለሁ። እናንተን የሚከተላችሁ እንዲህ ነው የሚለው መጽሐፍ ቅዱስ ማለት ነው። ይኸውላችሁ ቸርነትና ምሕረት ነው። እኔ በመንገድ ላይ ስሄድ ተመልከቱኝ፣ እየሄድኩኝ እየሄድኩ እየሄድኩ እያለ ሰው መቼስ በዚህ ምድር ሲደርስ ችግር ይገጥመዋል። ልክ ድንገት ውድቀት ሲመጣብህ ሰይጣን አገኘው ሲል no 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 ይላል። በምህረቴ ይልና ደግፍ በደሙ አጥቦ አቁሞ መሄድ ትጀምራለህ። ወይኔ እያለ ሰይጣን ወይ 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 ሃሌሉያ ሃሌሉያ። ምን ይላል መሰለ? በአብ ቀኝ የተቀመጠልህ ጠበቃው እኔ ነኝ ይላል። አንድ ጊዜ ለዘላለም ደሜን አፍስሼለታለሁ ይላል። እንዳትነካት፣ እንዳትነካት፣ ቤቷ እንዳትነካ፣ የእሷ እንዳትነካ፣ once for all ደም አፍስሻለሁ አንድ ጊዜ ለዘላለም። ሃሌሉያ። ይኸውልህ ተመልከት። እየሄድክ እየሄድክ ደግሞ ምህረቱ ብቻ አይደለም። አንዳንዴ የሰው ብርቱ ሰልፍ ነው ህይወቱ ይላልና ሲደክምህ ደግሞ ድንገት ችግር ሲገጥምህ አገኘው ተስፋ ቆርጦ ሲል በቸርነቱ የኔ ጌታ ባረክ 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 በስራ በነገር ባረክ ያደርግና በቸርነቱ ያቆመዋል። ወይ ይላል ሰይጣን። ሃሌሉያ። ከዛ ቸርነቱ ምህረቱ በል እስቲ ቸርነቱ ምህረቱ ቸርነቱ ምህረቱ ቸርነቱ።
ለዘላለም በሕይወቴ እኖራለሁ። ጠላቴ ተስፋ ቁረጥ፣ ጅኒ ተስፋ ቁረጥ። የገባው አንድ ሰው ያጨበጭባል። ሃሌሉያ። ከገባንማ የተባረከ ዘር ገብተናል። በቃ ኢየሱስ ያድናል። ሃሌሉያ። አንደኛ ቆሮንቶስ ላይ ነው ያልኳችሁ 15 ቁጥር 21 ምን ይላል ኢያሱ? አንብብልኝ እስቲ። አንደኛ ቆሮንቶስ 15፣ አንደኛ ቆሮንቶስ 15 ቁጥር 21።
ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና።
ቆይ ቆይ ድገም እስቲ። ይሄ ቃል ይገርማል። ሞት በሰው በኩል መጣ። ሰው የሚባለው የትኛው ነው? ፊተኛው አዳም። በቃ አንዴ ከእግዚአብሔር ትእዛዝ ስለወጣ በዚህኛው ግንድ ብቻ ሰው ከገባ ሞት መጣ ይላል። የሞት principle ይሰራብሃል። ዘር ላይ፣ ነገር ላይ፣ አንዳንዴ ስራ ላይ አቤል ለመለመ ስትል ሊገለው ይችላል። መርገም ሄደ ሄደ ስትል ወደቀ ወደቀ ይሆናል። አንዳንዱ አይደለ? ሞት በአንድ ሰው በኩል መጣ። ከዛ አስቀጥል።
ትንሣኤ ሙታን በሰው በኩል ሆኗል።
ትንሣኤ በዘር መካከል የሞተ ካለ፣ በቤት መካከል የሞተ ካለ፣ በስራ የሞተ ካለ፣ እንኳን የኖር አይደለም የሞተ እንኳን ካለ በአንዱ ሰው ምክንያት በክርስቶስ ግንድ ከገባ ትንሣኤ በሱ በኩል ምን ብሏል? መጥቷል። የገባው አንድ ሰው አለ። ቀጥል እስቲ የእግዚአብሔር ሰው።
ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ።
ሁሉ በአዳም እንደሚሞቱ ሁሉ ደግሞ በምን ሕያዋን ይሆናሉ? በክርስቶስ የገባው ለሱ ክብር ይሰጣል። ቁጥር 47 የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው ይላል። ትክክል ነኝ? ድገመው እስቲ ኢያሱ።
የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው።
አሁን ሁለቱም ያነጻጽር። እጃችሁ እንደዚህ በሉት። ሁለቱም ያነጻጽሩ ሚዛን ይለዋል። እሺ ተመልከቱ። ፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ሰማይ ነው ካለ በኋላ ስለ ሁለቱ ነው የሚያወራው። አሁን እኛን ጨምሮ ሊያወራ ነው። ቁጥር 48 አንብብልኝ።
መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው።
ከዘር ነው ሊለን ነው። መሬታዊው እንደሆኑ ደግሞ ከመሬት የሆኑ ጠቅላላ መሬታውያን ልክ እንደዛው ናቸው። ይሰራባቸዋል። የሞት principle ጭንገፋ ይሰራባቸዋል። ሺህ ነገሮች ይሰራባቸዋል። እንደዚሁ ናቸው እነሱ ከዘር ነው አለ። ቀጥልና አንብብልኝ ስለ ክርስቶስ።
ሰማያዊው እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው።
ሰማያዊው እንደሆነ ልክ ክርስቶስ እንደሆነ ማለት ነው። ሰማያውያን የሆኑ ማለት እናንተን ማለት ነው እና እኔን እንደዚሁ ናቸው። የሚገርም ነገር ነው። ነገሩ ከዘር ነው አልኳችሁ። መርገም መጀመሪያ የሚሰበረው ከዘር ነው። የሚመጣውም ከዘር ነው። የሚሰበረውም በዘር ነው። በማን? በማይጠፋው ዘር በመሆን በእውነት ቃል አስቦ ምን አደረገን? ወለደን። ከምን? ከማይጠፋ ዘር ወለደን ይላል መጽሐፍ ቅዱስ። ለዚህ ሴት ይሄን ነገርኳትና ጸለይኩላት። ከዚህ በኋላ አይሰራም። ድጋሚ ሄደች ተመርመሪ አልኳት። ሄዳ ተመረመረች። ነገሯት። ምንም ነገር የለብሽም፣ ምን ሆነሽ ነው አሏት። ካንሰር የሚባል ነገር የለብሽም አለ። ደስ ብሏት ማለት ነው። እኔ ዲሲ ያገለግል ነበር ፓስተር አምፍሬን church ማለት ነው። ወደዛ ስመጣ አንድ ሴት መጣች እየሮጠች ማለት ነው። ስመጣ ካላናገርኩት ብላ ማለት ነው። እና በግድ መጣች። ምንድነው ስላት ጊዜ ታስታውሰኛለህ አለችኝ። ስላት ስልክ ደውዬልህ ነበረ እንደዚህ እህቴ በካንሰር ሞታል እንዲህ ብዬ ነበረ። የሚገርም ነገር ተመረመርኩ። ከዛ በኋላ አለችኝ ይህ በሽታ የለም አለችው። ለዘላለም አይኖርም አልኳት። ይኸውልህ ወደ ብሉይ ኪዳን አሁን እንሂድ። እዚህ ጋር እናቁመውና አዲስ ኪዳን ማለት ነው። ይኸውላችሁ ተመልከቱ። ከአዳም በኋላ ዘሮች ተላለፉና ማለት ነው። ዘሮች ቃየልና አቤል ተወለዱ። እንደነገርኳችሁ ቃየል የሚባለው እነሱ ካጠፉ በኋላ ማንን ነው የገደለው? ቃየል አቤልን ገደለው። ነፍስ ግድያ ተጀመረ። የሁለቱ ዘር ለሁለት ተከፈለ። ከዛ በኋላ ማለት ነው ይሄኛው ከሞተ በኋላ ልጅ ተወለደላቸው። ማን የሚባል? ሴት። በእግዚአብሔር ስም መጠራት ጀመረ። የእነሱን ለብቻ ይጠራዋል። የእግዚአብሔር ልጆች ይለዋል። ሌላ ቦታ ላይ ስትሄዱ እነዚህን የሰው ልጆች ይላቸዋል። እየለየው መምጣት ጀመረ ማለት ነው። ከዛ እየሄደ እየሄደ አሁንም የሰው ልጅ እንደገና ኃጢአት ሰሩ። ዘፍጥረት 6 ላይ ልክ በደል ሲሰሩ አሁኑ ከዛ መካከል ግን ለየ ማለት ነው። ለየና ማን እንዳወጣ ታውቃላችሁ? አብርሃም የሚባለውን ለየው አይደለ?
ከሴም ነው አይደል? አብርሃም የሚባለውን ለየው ማለት ነው። ከጣዖት ቤተሰብ ከምናምን ቤተሰብ ለየው። ምን ሊያደርግ መሰለህ? አብርሃምን ራሱ ግንድ ሊያደርገው ፈልጎ ማለት ነው። ከዛስ ከአብርሃም ማን ወጣ? ይስሐቅ። ከይስሐቅ ማን ተወለደ? ኤሳውስ የለም እንዴ? ለምን የተዋችሁት? መጽሐፉ ስለተወ እኮ ነው እናንተ የተዋችሁት። እግዚአብሔር የተወውን እናንተ ስለምን ታነሱታላችሁ? ግን ዛሬ ለትምህርት እኔ ያነሳዋለሁ። ኤሳው ላይ ነው ንግግር ማድረገው። ይኸውላችሁ አብርሃም አይታችሁታል። አብርሃምን ከለየ በኋላ እንደው ከቻልኩ ማለት ነው እያሱ ትንሽ ጋር ሰዓት ትነግሪኛለሽ፣ ከዛ ጸልይላችሁ ዛሬ ይሰበራል። አሜን።